በክብር እውቀት የሆነ ክብራማ መነቃቃት። ይህንን ሐሳብና እውነት ስታዳብረውና ስታውጀው፣ ስትከተልና ስትተባበረው እምነትህ የታላቁን ንስር ክንፍ መለኮታዊ ኃይል ይጎናጸፋል። ታላላቅ ድልንና መንፈሳዊ ኃይልን ትለማመዳለህ። ፈውስና ጤንነት፣ የደህንነት በረከቶች፣ መለኮታዊ ጥበቃም፣ ከክፉ ኃይላት መሰወር፣ የተልእኮ ክንውን፣ ጠላትን ሁሉ ድል መንሳት ከመንፈስ ፍሬ ጋር የዕለት እንጀራህ ይሆናል። ዓይንህን ከሥጋ አንሳ፣ ራስህን መንፈስ በሆነው መሰረትህ በክርስቶስ አግኘው እወቀውም። ከከበረው ጌታ ክቡር ሰው ሆነህ ተፈጥረህ ሳለ ባለማወቅ እንደሚጠፉ እንስሶች እንዳትመስል። ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ። አእምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ ይለናል መዝሙር 49:12 እና ቁጥር 20። መሰረትህ መንፈስ የሆነው ቅዱስ አባትህ እግዚአብሔር ነው እንጂ ስጋና ደሙ አዳም አይደለም። ስለ ክቡሩ ማንነትህ ለመረዳትና ሰዎችን ያለ አእምሮ ያስቀራቸውን ሞኝነት ለመበቀል ወደ ጅማሬህና ወደ መሰረትህ ነው ማየት ያለብህ። ያም ክርስቶስ ነው። መጀመሪያህና መሰረትህ ዘላለምህም እግዚአብሔር ለዘላለም ያለና የሚኖር ነው። የማይመረመረው እግዚአብሔር ፍጥረት ዓለሙን ፈጠረ፣ ሰውንም ደግሞ። ፍጥረቱም ሰውም ከእግዚአብሔር ከራሱ ነው የፈለቀው። ፈጣሪው መንፈስ በቃሉ የፈጠረውን ሁሉ ፈጠረ፣ ማለትም ያልነበረውን ወደ መሆን አመጣው ማለት ነው። ሁሉ በእርሱ ሆነ ሲል ሁሉ ሰውም ጭምር ማለት ነው። በእርሱ ሆነ ሲል በመንፈሱ ሆነ፣ በመንፈሱ ተገለጠ ማለት ነው። ያለ እርሱ የሆነና የተገለጠ የተፈጠረም የለም። የሰው መሰረቱ እግዚአብሔር ነው። በዚያን ጊዜ የሰውን አካል ከምድር አፈር አበጀው። በዚያን ጊዜ ምድር መንፈሳዊ ነበረች፣ ከእግዚአብሔር እንደተገለጠች ንጽሕት ነበረች፣ መልካምና የተባረከች የእግዚአብሔርም ገነት ያለባት ቅድስት ነበረች እንጂ እርግማን ገና አልነበረባትም ነበር። ስለዚህ አዳም ከተረገመና ከሞት አዘል ንጥረ ነገር አልነበረም ጥንት የተሰራው። በአዲስ ኪዳንም ሁሉንም ባደሰው ጊዜ ሰውን ከተረገመው ምድር ሳይሆን ከራሱ በኢየሱስ ክርስቶስ ወለደው። የኋለኛው ልደት ከፊተኛው ፍጥረት እጅግ የበለጠና የከበረ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ሲል ከሰው አልተወለዱም ማለት ነው። ከመንፈስ ተወለዱ ነው የሚለው። ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ሲል ከአዳም አልተወለዱም፣ የአዳም ዘር ነገድ አይደሉም እያለ ነው። ወንጌል ይሄን ነው የሚለን። ያመነ ብፁዕ ነው። ከስጋ የተወለደ ይላል ደግሞ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ይለናል። ዮሐንስ ወንጌል ምዕራፍ 1 ከ12 እና 13 እና ቁጥር 3 እና ምዕራፍ 3 ቁጥር 6። የማንነትህ እውነት በአዲሱ ኪዳን መሰረት ነው። በዚህ መሰረት መንፈስ ከሆነው ዘላለማዊ አባት ከእግዚአብሔር ተወለድክ እንጂ ስጋ ከሆነው ወላጅ ከአዳም አልተወለድክም፣ ወይም ከምንም አዳማዊ ዘር አልተወለድክም። ከመንፈስ የተወለድክ መንፈስ ነህ እንጂ ከስጋ የተወለድክ ስጋ አይደለህም። አዲሱ ኪዳን ማንነት ጥርት ባለ እውቀት እዚህ ላይ ይጀምራል። አስተውል እንግዲህ ይህንን እውነት ደጋግመህ አንብብና እምነትህን መዝነው ወይም ለየው። የክብር እውቀት ሲገለጥ የሃይማኖት ስም ተከናንቦ የተደበቀው አለማመን ራቁቱን ይጋለጣል። ፍሬህን ሲበሉ የነበሩትን ጥቃቅኑን ቀበሮች ከህልውና አጥምደህ ለመያዝና ፍሬያማ ለመሆን በሩ ይህ ነው። ሰው በወደቀ ቀን ከገነት ሲወጣ ከመንፈሳዊ ዓለም ነው የወጣው። እርሱም ስጋ ሆነ። ሞትና እርግማን የሚሰለጥነው በስጋ ነው። እግዚአብሔር የሞት ምንጭና የሞት ዛፍ ባለመሆኑ ሰውን ከሞት ጋር አልፈጠረውም። ሞትና ስጋዊነት የአዳም ምርጫ ነበር። የሕይወት ዛፍ ኢየሱስ ስለተሰጠን በምርጫህ ከመንፈስ ሕያው መንፈስ ሆነህ መወለድ ወይም ከስጋ ሟች ስጋ ሆነህ በእርግማን መቀጠል ያንተው የራስህ ምርጫ ነው። ማንነትህ እንደ እምነትህ ነው። እምነትህ እንደ እውቀትህ ነው። እውቀትህም እንደ መጋቢህ አገልግሎት ወይም እንደ ሃይማኖት ተቋም doctrine ነው። የዘፍጥረት ምዕራፍ 3 ውድቀትን፣ ስጋን፣ ሞትን፣ እርግማንን፣ ጭንቅን፣ ሐዘንን፣ ውርደትን፣ ፍርሃትን፣ ከእግዚአብሔር መለየትን፣ ድካምን፣ ጥረትን፣ ከሕይወት ዛፍ መባረርን ጭቃው መሰረት የሰው መገኛ አድርጎ በክርስትና ስም ሲያስተምር የኖረው ያው የቀደመው ሃይማኖተኛ ወይም ክርስትና የተነሳ እባብ ነው፣ ወይም መጋቢና እረኛ የሆነው እባብ ነው። ድል ነሺውና ክቡሩ ሰው በመለኮት ባህሪ አንጸባራቂነት እንዳይገለጥ የአምላክ መልክና አምሳል ገዢው ሰው በላይኛው መልክ እንዳይገለጥና ለዓለም እንዳያበራ በውርደት ትምህርት፣ በውሸት እውቀት አብዛኛውን የዓለም ክርስቲያን አደንዝዞና አስሮት አቆይቷል። በፍጻሜው የክብር እውቀት በከፍታው ድል ነስቶ ተገልጧልና ድል ነሺዎች በሞት ዛፍ አስተማሪነት ከስጋ የተወለደ ስጋ ማንነትን አንቀበልም። ሰው በዘፍጥረት 1 በእግዚአብሔር መልክ ገዢ ሆኖ መልካም ሆኖ ሲፈጠር፣ በዘፍጥረት 3 ግን በሰይጣን መልክ ተገዢ ሆኖ እርግማንና ሞት ተሸካሚ ሆኖ ጨለማው ሰው በውድቀት ተከሰተ። በሌላ ምድር ያውም በጨለማና በተረገመ ምድር እንዲለፋ ተደረገ። ዘፍጥረት 3 እግዚአብሔር ያዘነበት፣ ሰይጣን የጨፈረበት፣ ሰው የሞተበት፣ ፍጥረት የተረገመበት ምዕራፍ ነው። ይህንን ትቢያ የውድቀት ማንነት መሰረቴ ነው ትላለህ እንዴ? የተዋረደው አዳም የአዳም ልጅ ከሆንክ እርግማኑን ትወርሰዋለህ። አዲስ ሰማይና ምድር የተገባው አዲስ ሰው ከኢየሱስ ክርስቶስ ተፈጥሯል። መሰረቴና መገኛዬ በዘላለም ክብር ያለው ሕይወት ኢየሱስ ክርስቶስ ነው እንጂ ዘፍጥረት 3 አይደለም። የከበረውን ሰው በድል መንሳት ከፍታ ለመግለጥ ስር ነቀል የክብር እውቀት revolution ወይም ኃይለኛ ንውጥውጥታ ተለኩሷል። ይህ የክብር እውቀት መነቃቃት ወይም ኃይለኛ አናዋጭ አገልግሎት፣ አናዋጭ እውቀት የውሸተኛውን መሰረት የሞት ዛፍ ትምህርት ወደ ጥልቅ የሚጥል የመንፈሳዊ ሰብአዊነትን እውነት ታላቅ መነቃቃት ነው። የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት የክርስቶስ አእምሮ የሆነውን የክብር እውቀት በመግለጥ በዘላለም ወንጌል መለከት አጀንዳ የፍጻሜውን ታላቅ መንፈሳዊ መነቃቃት፣ ስር ነቀል መነቃቃት ይመራል። የስጋዊነትን እውቀት፣ የሞትን ዛፍ ትምህርት፣ የስጋዊነትን ክርስትና ለእሳት ፍርድ ያቀርበዋል። ጌታ ኢየሱስ የፈሪሳውያንን አሮጌ ትምህርትና የሃይማኖት ገበታ የገለባበጠና አዲሱንም የሕይወት ስርዓት የመሰረተ መንፈሳዊ revolution ወይም መሪ ነበር፣ ወይም መንፈሳዊ ታላቅ ኃያል ብርቱ አናዋጭ መሪ ነበር። ያናወጠውና የገለበጠው ታምራቱ ሳይሆን በድፍረት ያስተማረው ትምህርቱ ነበር። ሉተር የገለበጠው የገለባበጠው ታምራቱ ሳይሆን ትምህርቱ ነበር። ሐዋርያት የገለባበጡት በታምራታቸው ሳይሆን በትምህርታቸው ነው። የክብሩ መገለጥ አገልግሎቴም በክብር እውቀት የመጨረሻውን መገለባበጥ ያከናውናል። የፍጻሜው ሰዓት ክብራማ ህዳሴ ነውና። የመንገድ ጠራጊ የዮሐንስ አገልግሎት አናውጦ የመገልበጥ አገልግሎት ነበር። በኢየሱስ የመጀመሪያ መምጣት ላይ ያናወጠው ዮሐንስ አሮጌው የስጋ ስርዓት ማለቁንና አዲሱ የመንፈስ ስርዓት መምጣቱን በማመልከት ነበር። በዚህም ስርዓት ሊኖር የማይወድ ሁሉ በምሳር የሚቆረጥ ወይም በመጥረቢያ የሚቆረጥ መሆኑን በስልጣንና በድፍረት በማስተማር የተቀበሉትን አጠመቀ። በአገልግሎቱ ጫፍ ላይ ሕይወት ሰጪው መንፈስ አባት መሰሎቹ ልጆቹን ሊወልድ ጌታ ኢየሱስ ተገለጠ። ከዚያ ጀምሮ 2000 ዓመት ሆኖታል። አሁን ገና በስጋ የማንነት እውቀት የሚወለዱ ክርስቲያኖች ካሉ ሔዋንን ያሳሳተው እባብ ትምህርት ውጧቸዋል። ባቢሎናዊ ፍሬያቸው በአደባባይ መስክሮባቸዋል። ለዘመናት የዘለቀውን ሐሰት አናውጦ የስጋን መሰረት የሚገለብጥ የመንፈሳዊነትንና የዘላለማዊነትን የክብርንም እውቀት የሚገልጥ ትምህርት የፍጻሜው ነውጥ መንፈሳዊው አናዋጭ ተልእኮ ነው። እርሱም ይሄ የማገለግለው ክብራማ አገልግሎት ነው። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን ይላል እልክላችኋለሁ። ይሄ ነቢዩን ኤልያስን ሲል ሞትን ድል የመንሳትን እውቀት የሚያውጅ፣ የዘላለማዊነትን እውቀት የሚያስተምር፣ ከክብር ወደ ክብር በመንፈስ ቅዱስ እሳት የመለወጥን እውቀት የሚያስተምር፣ የእውነትንና የክብርን እውቀት ጠላት፣ የቅዱሳንንም ጠላት ነፍሰ ገዳዩን ኤልዛቤልን ከአብያተ ክርስቲያናት መካከል የመግደል ጦርነት መሪ፣ በእግዚአብሔር ስምና በቤቱ ቅናት የሚነድ የዘላለም ወንጌል መልአክ፣ የፍጻሜውና የፍጹምነቱ የኢየሱስ ክርስቶስ ክብር መገለጥ ሐዋርያን እልክላችኋለሁ እያለ ነው። መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ይለናል። ሚልኪያስ ምዕራፍ 4 ቁጥር 5 እስከ 6። የኤልያስ አገልግሎት ኮሚቴም ፍርሃትም ስጋም መደባለቅም ሞትም ጠፊው ምድርም ፖለቲካም ኤልዛቤልም የሉበትም። ከላይ የሆነውና ከእውቀቶች ሁሉ በላይ የሆነው የክርስቶስ አእምሮ አገልግሎትና አገልጋይ ነው። ጌታ ከስጋ ሊያወጣን በስጋ በተገለጠ ጊዜ እንዲህ አይነት ኃያልና ጽኑ የሆነ ዮሐንስ የተባለ መንገድ ጠራጊ ነበረው። እርሱም በኤልያስ መንፈስ የተገለጠ ሰው ነበር። ጌታችን በክብር ዳግም በሚገለጥበት ዘመን፣ እንግዲህ በእኛ ዘመን ማለት ነው፣ ደግሞ እንዲሁ ያለ መንገድ ጠራጊ አለው። እርሱም የፍጻሜው ነውጥ ትምህርት ያለው፣ አናዋጭ ትምህርት ያለው፣ አናዋጭ ተልእኮ ያለው ብርቱና ጽኑ መልእክተኛ፣ የመንፈሳዊነትና የዘላለማዊነት የሞት ድል መነሳት አዋጅ ነጋሪ፣ አብያተ ክርስቲያናትን ያረከሰችውን ኤልዛቤልን ወይም የውሸተኞችን እረኞች ህብረት የሚወጋ፣ ከምድራውያን የሃይማኖት ጋለሞቶች ጋር የማይደባለቅ፣ የሐሰትንና የስጋን መሰረት የሚገለባብጥ ትምህርት ያለው፣ ስለዚህም እውቀት ከዓለምና ከሃይማኖተኞች ከሃይማኖት መንደር ማለት ከውሸተኞቹ ወንድሞችና ከውሸተኞቹ እህቶች ከሐሰተኞቹም እረኞች መንደር የተሰደደ ደፋር ጽኑዕና ኃያል መልእክተኛ አለው። ጌታችን ኢየሱስ ክርስቶስ ለክብሩ መገለጥ እንዲህ ያለ ጽኑና ደፋር ቆራጥና ቅን መንገድ ጠራጊ ሐዋርያ፣ ለዚያውም የክብር ሐዋርያ ያስፈልገዋል። ሐዋርያ መንገድ ጠራጊ ለክብር ጌታና ንጉሥ ሲያንስበት ነው እንጂ አይበዛበትም። በዚህ ዘመን ሐዋርያ የሉም የሚሉ እውራን ሁሉ ለጌታ መንገድ የሚጠርግለት የክብር እውቀት ያለው የክብር መገለጥ ሐዋርያ እንደሚያስፈልገው ማወቅ ያልፈለጉ የክብሩ ተቃዋሚዎችና አድመኞች ጠላቶቹም ናቸው። ሌሎችም ደግሞ ሐዋርያ መኖሩን ባወቁ ጊዜና ሐዋርያው በኃይል ተነስቶ ማገልገል በጀመረ ጊዜ ግራ ለማጋባት ሁሉም ሐዋርያት መሆን ይችላሉ ብለው ሙጃ እርሻዎች፣ አረም ሐዋርያት ደግሞ ምድሪቱን የሞሉት ግራ አጋቢዎች ናቸው። እነዚህ ሐዋርያ ለትውልድ አንድ ነው፣ ለዓለም አንድ ነው። ስለዚህ የመጨረሻውን ቃል የሚናገር የዘላለም ወንጌል መልአክ ሐዋርያ አንድ ነው። ይሄንን ሰዎች እንዳይሰሙት ለማድረግ ነው እልፍ ሐሳዊ ሐዋርያት በምድሪቱ ላይ እንደ አሸን የተፈለፈሉት። ጌታ ስራውን ሲጀምር ሐዋርያት ከነበሩት ስራውን ሲፈጽምም ሐዋርያ አለው። ጅማሬው በሐዋርያት ከሆነ ፍጻሜውም በሐዋርያ ነው። በራእይ 14 ላይ የተጠቀሰው የዘላለም ወንጌል መልአክ ወይም በራእይ 10 ላይ የተጠቀሰው መልአካዊ ነቢይ አንድ ነው። እርሱም የፍጻሜው ሰዓት መልእክተኛ ነው። የሞትን ሐሰተኝነትና ተሸናፊነት፣ የሕይወትን እውነተኝነትና አሸናፊነት፣ የስጋን ሐሰትነትና የመንፈስን እውነትነት እና መሰረትነት በክብር እውቀት የገለጠ ደፋር መንፈሳዊ አናዋጭ መሪ በዚህ ጠማማና አመንዝራ የኤልዛቤል ትውልድ ግድ ነው። እርሱም ከላይ ለአብያተ ክርስቲያናት ሁሉ የተላከ ሐዋርያ የፍጻሜውም አስፈጻሚ ነቢይ ነው። የምስራቃውያንን አጋንንታዊ ትምህርት መሰረት ያደረጉ ምንደኞቹ የሴሚነሪ መምህራን ኤልያስ እንደገና በአፈር ስጋ አካል ተወልዶ ሞትን ይቀምሳል ወይም የሞትን ጽዋ ይጠጣል ብለው የአጋንንትን ትምህርት ያስተምራሉ። ይህ reincarnation እንደገና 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 በልዩ ልዩ መልክ መወለድ ከክርስትናቸው ጋር ያደባለቁት የቡዲዝም ትምህርት ነው። ይሄም የምስራቅ ሃይማኖት ነው። ግዙፍ ኑፋቄ ነው። ፕሮቴስታንቶችን እንዳለ ያዘቀጠ ግዙፍ ኑፋቄ ነው ይሄ።
ኤልያስና ሄኖክ ሰው ሆኖ መጥቶ እንደገና እንደገና መጥቶ ይሞታሉ ማለት ልክ የቡዲዝም ትምህርት ነው ይሄ። ሰው ከዚህ ዓለም ከሄደ በኋላ እንደገና በሌላ መልክ ይወለዳል የሚል የሰይጣን ትምህርት ነው። ይህም የዓለምን አያሌ ክርስቲያኖች በስጋ ያረከሰና የሕይወትን እውነትነት ያስካደ የአባታቸው የቀደመው እባብ የአሮጌው የሰይጣን ትምህርት ነው። ከክብር ወደ ክብር የሄደ ማንም የኋሊት ወደ ውርደት አይመለስም። ሕያውን በሞት ጫካ ውስጥ አትፈልጉት። የሟቹ አዳም ልጆች የተባረከውን የሕይወት ዛፍ ላለማየት በባህላዊው ሙት ክርስትናቸው የቅጠላቅጠል ግልድም doctrine አሸርጠው የስጋዊነት እርቃናቸውን ዓለም እያየው ነው። አዳማውያን ወዴት ናችሁ? ዛሬም እዚያው በሞተው አዳም መቃብር ላይ ናችሁን? አራተኛ፣ ከመንፈስ የተወለደ መንፈስ ነው። የአዲስ ኪዳን መሰረታዊ የኢየሱስ ክርስቶስ ትምህርት ነው። የፍጻሜውና የፍጹምነቱ መንፈሳዊ revolution ታላቁንና ብርቱን የኢዩኤል 2ን ሰራዊት ይገልጣል። ያለ ክብር እውቀት ትምህርት፣ ያለ እሳታማው ቃል እሳታማው ሰራዊት አይገለጥም። ያረጀና የደከመ ስብከትና ያረጀና የደከመ ሰይጣን የማረከው ምዕመን ይገልጣል እንጂ ያደገና ሙሉ ሰው የሆነ ጦረኛ ሰራዊትን አይገልጥም። ከክብር እውቀት ውጭ የሆነው ማንኛውም ትምህርት ኃያላንን መግለጥ አይችልም፣ ምርኮኞችን ግን ይገልጣል። ከመንፈስ የሚገኝ ስጋ ሳይሆን መንፈስ ነው። ከስጋም የሚገኘው መንፈስ ሳይሆን ስጋ ነው። ከስጋ መንፈስ አይወለድም፣ ከመንፈስም ስጋ አይወለድም። መጽሐፉ የአወላለድን ሕግ ይነግረን የለምን? ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታደንቅ ይላል ጌታ። አገልግሎቴ በጌታ ኢየሱስ ትምህርት መሰረት ነው እንጂ በወደቁት የሃይማኖት ተቋማት ሙት ትምህርት መሰረት አይደለም። ነፋስ ይላል ጌታ ኢየሱስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። የአይሁድ መምህር ኒቆዲሞስ፣ የአይሁድ መምህር የሆነው ኒቆዲሞስ በኢየሱስ ታምራት ተደንቆ ነበር። ከታምራት አድናቂዎች ውስጥ ደግሞ እሱም ነበረ። ግን ትምህርቱን ግን መቀበል አቃተው። የአይሁድ መምህር የሆነው ኒቆዲሞስ በኢየሱስ ታምር ተደንቆ ከመንፈስ የመወለድና መንፈሳዊ ሰው የመሆን ምስጢር አልገባውምና ወይም ከብዶታልና ከታምራት አድናቂነት ባሻገር ሊሄድና የኢየሱስ ደቀ መዝሙር ሊሆን አልቻለም። ብዙ ታምራት አድናቂዎች ከክብር ወድቀዋል። ከመንፈስ የተወለድክ መንፈስ መሆንህን ባወቀ ቀን ጌታን ደስ አሰኝተሃል፣ ልጅ ሆነሃል። የሰይጣን መናኸሪያ የሆነው ስጋ የሚሞተው በዚህ እምነት ነው። የስጋ ጉዳይ መጨረሻው የሚሆነው ከመንፈስ በተወለድክ ቀን ነው። ከመንፈስ ስትወለድ መንፈስ ነህ፣ ስጋነትህ ያከትማል። ይህ የድል መንሳት መሰረት ነው። ይህም ወሳኝ እምነት ነው። ይህ እምነት የሌላቸው ሁሉም ሙታን ናቸው። የትኛውም ቤተ እምነት አባላት ወይም አገልጋዮች ቢሆኑ ልዩነት የለውም። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይለናል ጳውሎስ ኤፌሶን 4 ከ3 እስከ 6። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ አካል ሲል አንድ መንፈሳዊ የቤተ ክርስቲያን ህብረተሰብ፣ ሰማያዊ ነገድ ማለት አንድ ሰማያዊ ነገድ፣ አንድ መንፈስ አለ፣ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት። አንድ ሃይማኖት ሲል መንፈስ ከሆነው ከአንዱ ጌታ በመወለድ በመንፈሳዊነት የመታወቅ እምነት ማለት ነው እንጂ እያንዳንዱ ቤተ እምነት ተነስቶ አንዲት ሃይማኖትን ጥሩምባ ቢነፋ እዚህ ውስጥ የለበትም። እሱ አንዲት ጥምቀት ይላል። አንዲት ጥምቀት ማለት በዚህ እምነት መሰረት ከስጋ ለዘላለም የመለየት፣ የመሞትና የመቀበር፣ ከሞት ከተነሳው ከኢየሱስ ጋር የዘላለም አንድነትን የሚናገር አሰራር፣ መንፈስ ከሆነው ጌታ ጋር አንድ የመሆናችን አሰራር የሚናገር ጥምቀት ነው እንጂ እያንዳንዱ ቤተ እምነት ተነስቶ አንዲት ጥምቀት ማለት የኔ ነች ቢል አይሆንም። ጌታን አያይም፣ ከጌታ ጋርም አንድም አይደለም። እንደውም ብዙዎቹ አልተጠመቁም ጭራሹ ነው። ከጌታ ጋር በዚህ እምነት ያልተባበረ ሁሉ አልተጠመቀም ማለት ነው። ከሁሉም በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉ አባት፣ አለ ሲል የሁሉ አባት ሲል የስጋ አባት ማለት አይደለም። መንፈስ የሆነ ወላጅ የመንፈሳውያኑ አባት ማለት ነው። በአዲስ ኪዳን መሰረት የሆነው የኢየሱስ ክርስቶስ ወንጌል ምስጢር እንግዲህ ይህ ነው። የአንዲቱ ቤተ ክርስቲያን እምነትም ወንጌልም ጥምቀትም መሰረትም ይህ ነው። እንግዲህ በዚች መሰረት ነው የክርስቶስን አንዲት ቤተ ክርስቲያን ለመጨረሻው በአገልግሎቴ የምገልጠው። የቅዱሳን አንድነት መሰረቱ ይህ የመንፈስ መሰረትና የመንፈሳዊነት እምነት ነው። በሃይማኖት አንድነትን ለማምጣት በዘመናት ሁሉ ብዙ የ denomination ወይም የቤተ እምነት አለቆች ሲለፉ ወይም ሲደክሙ ተመልክቻለሁ። ሃይማኖት አንድነትን አያመጣም፣ አይተናል። ታሪክም ምስክር ነው። ሃይማኖት እንደ ስጋ ዘር ልዩነትንና ጥልን መለያየትን እንጂ ወይም መጋደልን መተራረድን እንጂ አንድነትን አያመጣም። በዓለም ታሪክ ውስጥ በሃይማኖት ከፖለቲካው ይልቅ ብዙ ሰዎች እንደተገዳደሉ እየተገዳደሉም እየተጠላሉም እንዳሉ እያየን ነው ያለ ነው። ስለዚህ የአንድነት መሰረቱ ሃይማኖት ሳይሆን አንዱ መንፈስ ነው። አንዱም ጥምቀት፣ አንዱ የመንፈሳዊነት ትምህርት መሰረት በሆነው እምነት ነው። የወንዞች ውሃ አንድነትን አላመጣም። ዮርዳኖስ ይጠመቁ፣ የፈለጉበት ቦታ ይጠመቁ፣ አንድነትን እሱ አያመጣም። ያለ እውቀት በውሃ መረጨትም መጥለቅም አንድነትን አላመጣም፣ አያመጣምም፣ ሲያመጣም አላየንም። እውቀት ማን እውነት የሆነው መንፈስ ግን የቅዱሳን አንድነት መሰረት ነው። ይህ እውቀት የገባቸው ቅዱሳን በአንዱ መንፈስ አንድ ቤተሰቦች ናቸው። በዚህ እውቀት የተጠመቁም ይህንን አንድነት ይኖሩታል፣ ይገልጡታል። ስጋ ከሆነው አዳም ለዘላለም ተለይተዋልና፣ ሞተዋልና፣ ተቀብረዋልና፣ መንፈስ ከሆነው ጌታ ጋር በትንሣኤ ተባብረዋልና፣ አንድ ሆነዋልና። ይህን ስታምንና ይህ ምስጢር ሲገባ እውነተኛውን አባት እግዚአብሔርን በኢየሱስ ክርስቶስ ስታውቀው ከመንፈስ የተወለድክ መንፈስ ሰማያዊና የእግዚአብሔር ቤተሰብ የእግዚአብሔር ልጅ ነህ። ከስጋ ጋር ዝምድና የሌለህ ፍጹም ሰው ነህ። ከአዳም ተገኘው የሚል ወይም ደግሞ በየትኛውም ምድራዊ ዘርና ቋንቋ ራሱን የሚያውቅ የሞት ልጅ ነው፣ የእርግማንም ወራሽ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ሲል ምን ማለት ነው? እነርሱም ከእግዚአብሔር ተወለዱ፣ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ሲል ምን ማለት ነው? ምን ማለት ነው? አስተውል። ስንቶች አምነዋል? ዛሬ ያላመኑ አማኞች የዓለምን የኢትዮጵያንም አብያተ ክርስቲያናት አጣበዋል። እያንዳንዱ ቤተ እምነት እኮ በ10,000 የሚቆጠር አማኞች አሉኝ፣ አባሎች አሉኝ ይላል። ግን ሁሉም የስጋ ልጆች ናቸው። ከመንፈስ የተወለደ መንፈስ ግን በየትኛውም የዚህ ዓለም ስጋ፣ ቋንቋ፣ ባህል ራሱን አያውቅም። እንዲህ ከሚሉትም ጋር አይተባበርም። አስተውል። ክርስትናህ በዚህ በወንጌል ልክ ነው ወይስ የኒቆዲሞስ ደቀ መዛሙርት በሆኑትና እውነት በሚያስፈራቸው በፈሪዎቹ መጋቢዎች ልክ ነው? አሁኑኑ እዚሁ ወስን። ዘመንን ሳያልፍ ሰው ከመንፈስ የተወለደ መንፈስ ነው እንጂ ሰው ስል አዲሱን ሰው ነው የምናገረው እንጂ ስለ ሙታን ሰዎች እኔ አላቅም፣ አልናገርምም። ከስጋ የተፈጠረ ስጋና አፈር አለመሆኑን እንረዳለን። መንፈሳዊ ሰው ከእግዚአብሔር የተወለደው ሰው እምነት ከኢየሱስ ክርስቶስ አፍ በወጣው ቃል በእውነት መሰረት ነው እንጂ በስጋ ዓይን በውርደት እውቀት ሃይማኖት ወይም ሰዎች ተስማምተው የራሳቸውን ሃይማኖት የፈጠራቸውን የክርስቶስን ትምህርት ጥለው የፈጠሩትን በህብረት ስምምነት በኮሚቴ በቦርድ የፈጠሩትን ልዩ ሃይማኖት ትምህርት በመከተል አይደለም። እምነት ከላይ የመጣውንና ከላይ የሚያደርገን እውነት ለማመን ከከበደህ አላመንክም። ገና በስጋ ነህ እንጂ በመንፈስ አይደለህም። በመንፈስ የሆነ በስጋ አይደለም። በአንድ ጊዜ ሁለቱንም መሆን ወይም በሁለቱም ቦታ መገኘት መሞከር ዲቃላ መሆን አይቻልም። ሁለቱ ተቃራኒ ናቸው። ኒቆዲሞስ የተሰናከለው እዚህ ላይ ነው። እንግዲህ የዘመናችን እልፍ አእላፋት ኒቆዲሞሶች ፓስተሮች ደግሞ እንዲሁ የተሰናከሉ ናቸው።
የጥንቱ ኒቆዲሞስ በአይሁድ ዘንድ የተከበረ አንቱ የተባለ የሃይማኖት መምህር ነበረ እኮ እንደ ዘመናችን። የዘመናችን ኒቆዲሞሶች ደግሞ የተከበሩ መምህራን አንቱ የተባሉ ፓስተሮች፣ ጳጳሶች፣ ቢሾፖች፣ እረኞች፣ ሐዋርያንን ባዮች፣ ኤጲስቆጶስንን በቃ ብዙ አይነት አገልጋይ ወንጌላውያንን ባዮች ግን ከኒቆዲሞስ መንገድ ፈቀቅ ያላሉ በስጋ ጭቃ ያሉ ሙታን ናቸው። ወንጌል ወይም መንግስተ ሰማይ የመግባት እውነት በክርስቶስ ትምህርት ከላይ እንደወረደ ስናምን ብቻ ነው። ስለዚህም እንግዲህ እነዚህ የመሯቸው ክርስቲያኖች ገና ከስጋ ከዘረኝነትና ከመለያየት ሰብአዊነትን በቀለምና በዘር በጾታ ልዩነት ከመከፋፈል ያልወጡ ሙታን ግብዞች ናቸው። በአፋቸው ክርስቲያኖች በስራቸውና በትምህርታቸው የአዳም ዘሮችና የስጋ ነገዶች ናቸው። ዲቃላ ወደ እግዚአብሔር ጉባኤ አይገባም የተባለው እኮ ለእነዚህም ነው። እንግዲህ በዓለም ክርስቲያን ህብረተሰብ ውስጥ ተደብቆ የነበረው አለማመን ወይም ዘንዶ፣ ክርስትና የተነሳው ዘንዶ ወይም እረኛ የሆነው ዘንዶ ይፈረድበት ዘንድ በመጨረሻው በክብር እውቀት ተጋልጧል። ውሸት የሚታወቀው እውነት ሲገለጥ ነው። እስከዚያ ድረስ ግን እውነት ነኝ ብሎ ውሸት ይገዛል። ለዛውም ጀማውን ህዝብ ያታልላል። ውሸት በሚገዛበት ዘመን ውሸተኞች ተሿሚዎች፣ ገዢዎች ሆነው እውነተኞች ደግሞ ስደተኞች፣ ከርታታዎች፣ ምስኪኖች ይሆናሉ። ስጋና ደም ይለናል እግዚአብሔር ቃል፣ ይለናል ጌታ ኢየሱስ ራሱ፣ የእግዚአብሔርን መንግስት አይወርስም ሲል ጳውሎስ የጌታን ትምህርት በቀጥታ ይነግረናል። አንደኛ ቆሮንቶስ 15:50፣ ማቴዎስ 15 ከ6 እስከ 9 እሱንም ወርደን እንመለከታለን። እንግዲህ ስጋና ደም የእግዚአብሔርን መንግስት የማይወርሰው ስጋና ደም ከእግዚአብሔር ስላይደለ ነው። ስጋና ደም ስጋና ደምን ይወልዳል፣ መንፈስም መንፈስን ይወልዳል። የመወለድ ሕጉ ይህ ነው፣ ይህና ይህ ነው። የሚበሰብሰው ስጋና ደም የማይበሰብሰውን ክርስቶስን አይወርስም። መንፈስ ከሆነው አባት ከእግዚአብሔር መወለድህን አሁኑኑ እዚሁ በእምነት ስታቅ፣ በመንፈስ መሆንህን በስጋም አለመሆንህን ስታቅ ዳግም ተወልደሃል። በተሳሳተ ትምህርት በሞት መሰረት ላይ ሆነህ ከሞትኩ በኋላ መንግስተ ሰማይን እወርሳለሁ ወይም ከሞት በኋላ ሃይማኖት ተረት፣ አሁን ግን ስጋና ደም ነኝ፣ አሁን የእንትና ዘር የእንትና ነገድ የእንትና ቋንቋ ነኝ ብትል ሕይወትን በሞት አጋፋሪነት አገኘዋለሁ ማለት ነውና ይህም ቀልድ ነው። በራስህ ላይ ነው የምትቀልደው። እግዚአብሔር ሞትን የህይወት አጋፋሪና አሳላፊ ወይም የህይወት መግቢያ በር አድርጎ አልሾመውም። እልፍ አእላፋትን ክርስቲያኖች የቀደመው እባብ የዛሬው ዘንዶ ህይወትን በሞት መግቢያ እንደሚያገኙ በማስተማር ከድል ነሽነት አርቋቸዋል። ጌታ ተገርሞ እንዲህ አለ፣ ስለ ወጋችሁ ስለፈጠራችሁ doctrine ማለት ነው። ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ እናንተ ግብዞች። ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያመልከኛል። የውሸት አምልኮ ማለት የውሸት ጭፈራ፣ የመዝሙር የፌስቲቫል ጭፈራ፣ እሱ የከንፈር ጭፈራ ነው። ልቡ ግን ከኔ በጣም የራቀ ነው ይላል። የሰው ስርዓት የሆነ ትምህርት እያስተማሩ፣ የሰው ስርዓት ማለት በስጋ በቁስ መሰረት ላይ የተመሰረተ ፍልስፍናዊ doctrine፣ ሰው ሰራሽ doctrine እያስተማሩ በከንቱ ያመልኩኛል። ዋጋ የሌለው አምልኮ፣ የእግዚአብሔር ክብር የጎደለው አምልኮ፣ መንግስተ ሰማይ የማያገባ አምልኮ፣ እግዚአብሔር የማያውቀውና የማይቀበለው አምልኮ ብሎ በእውነት ትንቢት ተናገረ። ሰው ከእግዚአብሔር ከተወለደ ስጋ ወይም አፈር አይደለም። በእምነት ነው ሁሉ ነገር የሚታወቀው። ይሄን የማያውቅ አላመነም። በፈጠጠው አይኑ ነው የሚያምነው የሚኖረው ማለት ነው። እሱ እምነት አይደለም። መንፈስ ከሆነው እግዚአብሔር ስጋ ወይም ቁስ የሆነ አፈር አይወለድም። መንፈስ ከሆነው ከእግዚአብሔር ስጋ ወይም ቁስ የሆነ አፈር አይወለድም። ከቁስ አፈር ከስጋና ደም የተወለደም መንፈስ የሆነው የእግዚአብሔር ልጅ አይደለም። ከመንፈስ የተወለደ መንፈስ ነው፣ አሁኑኑ እዚሁና ለዘላለም። ከስጋ የተወለደም ስጋ ነው፣ አሁኑኑና እዚሁና ለዘላለም። ልደት የነገ ጉዳይ ሳይሆን የአሁን የዚህ ጉዳይ ነው። ይህንን ክቡር ማንነትን የምታውቀው በእምነት ነው። እምነት ምንድን ነው?
እግዚአብሔርን ደስ ያሰኘው የአባቶች እምነት ምን አይነት ነበር? የእግዚአብሔርን ቃል እንደወረደ የተቀበሉና ባለመጠራጠር ያመኑበት ለስጋም እውቅናን የነሱ ናቸው። እንዲህ ይለናል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ ምን ማለት ነው? በመስማት የተቀበልነውን፣ በወንጌል የተቀበልነውን ገና ያልተገለጠውን እውነት ማለት ነው የሚያስረግጥ፣ የማናየውንም ነገር የሚያስረዳ ነው ይለናል። እንግዲህ ለቀደሙት አባቶች ደግሞ ለነ ሄኖክ፣ ለነ ኖህ፣ ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ የተመሰከረላቸው በዚህ አይነት እምነት ለአባቶች ማለት ነው። ለአባቶች የተመሰከረላቸው በዚህ አይነት እምነት ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ማለት ዓለም የተዘጋጀው በቁስና በስጋ ሳይሆን ወይም ምድራዊ ሳይንስ እንደሚያስተምረን በ Big Bang ወይም በመሰል ወይም በ evolution ሳይሆን በእግዚአብሔር በማይታየው በእግዚአብሔር ቃል ነው የሚታየው ዓለም የተዘጋጀው ለማለት ነው። ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ማለትም ከማይታየው መንፈስ ከሆነው ቃል ፍጥረት እንደተፈጠረ እናስተውላለን ማለት ነው። እምነት ስጋን ይክዳል እንጂ አያውቀውም። ዕብራውያን 11 ከ1 እስከ 3። እግዚአብሔር በመልኩ ወለደኝ ትላለህ። እሺ፣ እውነት ነው። በሌላ በኩል ደግሞ ስጋና ደም ነኝ፣ የአዳም ልጅ ነኝ፣ የአዳም ዘር ነኝ ትላለህ። እንዴ፣ እግዚአብሔር ስጋና ደም ነውን? የሞትንና የውርደትን የሽንፈትንም አዳማዊ እርግማን የተሸከመው ስጋ የእግዚአብሔር መልክ ነውን? በሰይጣን ትምህርት የተከሰተው ስጋና ደም የእርግማን ማንነት የእግዚአብሔር አምሳል ነውን? ወደ ተረገመው አፈር የሚወርደው አፈር ማንነት የእግዚአብሔር መልክ ነውን? ወደ አፈር የሚመለስ አፈር ነኝ ብለህ የእግዚአብሔር መልክ ነኝ የምትል ከሆነ የምትለውንም የማታቅ የምታስተምረውም የማታቅ ምስኪን ነህ ማለት ነው። ብርሃንንና ጨለማን ለይተህ አላወክም። ምክንያቱም እግዚአብሔር መንፈስ ነው። ስጋ የመንፈስ ተቃራኒ ነው። ስጋና ደም ስትሆን የመንፈስ ተቃራኒ ሙት ፍጥረት ነህ። እግዚአብሔር ስጋን አይመስልም፣ ስጋም እግዚአብሔርን አይመስልም። ታዲያ መልኩ የሆነው ሰው ከመንፈስ የሆነ መንፈስ ነው እንጂ ከስጋ የሆነ ስጋ ነውን? አይደለም። እንግዲህ የአያሌ እረኞችና የወንጌል አገልጋዮች ነን ባዮች የእውቀታቸው ልክና አዳማቸው እዚህ ድረስ ነው። ይህንን ሕዝብ የሚመሩ ያስቷቸዋል፣ ተመሪዎቹም ይጠፋሉ። ኢሳይያስ 9:16። የክርስትና ሃይማኖት ፈላስፎች ወይም የሴሚነሪ ሊቃውንት በስጋ አእምሮ በራሳቸው ስጋ መልክ የሳሉት አምላክ ፊት ቆመው ይሰግዳሉ፣ ያጎነብሳሉ፣ ይነሳሉ፣ ይቀመጣሉ፣ ይወድቃሉ። ይህ መልክ ታላቁን ፈጣሪ የሚያኮስስ መልክ ነው። እግዚአብሔር ከወሰን ውጭ ነው። በውስጥህና በዙሪያህ ነው። ካመንክ ርዝመቱ፣ ስፋቱ፣ ከፍታው፣ ጥልቅነቱ ከአእምሮ በላይ ነው። ህዋውን በስንዝር የለካ፣ ተራሮችን በግራም የመዘነ፣ የዓለም ሕዝብ ሁሉ በገንቦ እንዳለ ጠብታ የሆነለት ታላቅ አምላክ ነው። ፍጥረት ዓለሙን ሁሉ የሞላ ታላቅ መንፈስ ነው። በክብር እውቀት የሚታወቀው እውነት ሰውን በእግዚአብሔር መልክ ይገልጠዋል። ስጋዊ አእምሮ የወለደው የውሸት ክርስትና ሃይማኖት ግን እግዚአብሔርን በስጋ መልክ አኮስሶ በስዕልና በምሳሌ ቀርጾ ይገልጠዋል። የተገለበጠ ሃይማኖት የተገለበጠ ሕዝብና የተገለበጠም ሰው ይወልዳል። እውነተኛውን እግዚአብሔርን የማያቅ ክርስትና እውነተኛውን ሰው አያውቅም፣ አይገልጥም። አምስተኛ፣ መሰረቱና ህንፃው አንድ ነው። ሕያው አባት ሙት ልጅ አይወልድም። የተባረከ የተረገመን አይወልድም። መንፈስ ስጋን አይወልድም። ብርሃን ጨለማን አይወልድም። ቅዱስ እርኩስን አይወልድም። እንዲሁ ከእግዚአብሔር የተወለድን ልጆች እንደ አባታችን ነን። የሰው መሰረቱ በክርስቶስ ኢየሱስ ተሰርቷል። እርሱም ዘላለማዊው መንፈስ የቤተ ክርስቲያን የመሰረቱ አለት ነው። በዚህ አለት ላይ በግልጥ ያልተመሰረተና ያልተሰራ ቤት ሁሉ በተረገመ ቁስ አፈር ላይ የተመሰረተ፣ ከጎርፍ አደጋ የማያመልጥ፣ በፈተና የማይጸና ወዳቂው ቤት ነው።
በሕያው መንፈስና ቅዱስ መሰረት ላይ የተሰራ ቤት ግለሰብም ሆነ ሕዝብ ወደ አፈር የሚመለስ አፈር ሳይሆን በክብር የሚለወጥ ክቡር ነው። በመንፈስ ላይ ስጋዊ ቤት አይዋቀርምና በስጋም ላይ መንፈሳዊ ቤት አይዋቀርምና ሁለቱ ተቃራኒ በመሆናቸው ሁልጊዜም አይስማሙም። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃዋወማሉ ይለናል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። ከመንፈስ የሆነው ፈጽሞ ነፃ የወጣ ነው። በአንጻሩ በስጋ የሆነ ሁሉ በባርነት ውስጥ ነው። እኛም ይለናል፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያበለጨለጭን መንፈስ ከሚሆን ጌታ እንደሚደረግ፣ ማለትም ስጋ ከሆነ አዳም እንደሚደረግ ሳይሆን ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ገላትያ ምዕራፍ 5:17፣ ሁለተኛ ቆሮንቶስ 3:17 እስከ 18። ይህንን ሲል አፈር ነህና ወደ አፈር ትመለሳለህ የሚለውን የእርግማን ሕግ ሻረው ማለት ነው። ይህንንም በኢየሱስ ወንጌል ጌታ የገለጠውን የአዲሱን ኪዳን አዲሱን የሕይወት ሕግ በክብር እውቀት መሰረት እናምናለን። እርሱም እንዲህ አለ፣ ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። እንግዲህ እምነት ይህ ነው። ጥያቄው ማርታን እንዲህ ብሎ ነው የጠየቃት፣ ይህንን ታምኛለሽን አላት። ጥያቄው ለማርታ ብቻ ሳይሆን አምነናል ለሚሉት ክርስቲያኖች ሁሉና ለአንተም ነው። ይህንን ጥያቄ በአዎንታዊ ያልመለሰና እውነቱን መሰረታዊ እምነቱ ያላደረገ ክርስቲያን አላማኝ ወይም ያላመነ ክርስቲያን ነው። ዮሐንስ 11 ከ25 እስከ 26። የእርግማን መሰረት ስጋ ነው። ሞት፣ ደዌ፣ ኃጢአት፣ ፍርሃት፣ ነፍሰ ገዳይነት የሆነ ክፋት ሁሉ የሚበቅለው በስጋ ላይ ነው። የክርስቶስ ባህሪ ወይም የመለኮት ባህሪ የሆነው የመንፈስ ፍሬ በስጋ ላይ አይበቅልም። የመለኮት ባህሪ ተካፋይ የሆነው ሰው ስጋና ደም አይደለም። ስጋና ደም ሰውም የመለኮት ባህሪ ተካፋይ አይደለም፣ የመለኮት ባህሪም አይደለም ስጋና ደም። ስለ ክፋት ምኞት በዓለም ካለው ጥፋት አመልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ይለናል። በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን ነው የሚለው ሁለተኛ ጴጥሮስ 1:5። መሰረቱና ህንፃው አንድ ነው። መሰረቱ መንፈስ ከሆነ ህንፃውም መንፈሳዊ ነው እንጂ ስጋዊ አይደለም። መሰረቱ ስጋ ከሆነ ህንፃውም ስጋዊ ነው እንጂ መንፈሳዊ አይደለም። ህጉ ይሄ ነው። በቁስና በስጋ አዳም መሰረት ላይ በውሸቱ እውቀት የተመሰረተውን ሰውና ህዝብ መንፈሳዊ ነው ብትል ሐሰት ነው። ከስጋ ሳይሆን ከመንፈስ ብቻ የተወለድክ መሆንህን በክብር እውቀት ተረድተህ ስታምን፣ ስትመሰክር፣ ስታስተምር፣ ስትጸናበት ይህንኑ እውነት ለዓለም ሁሉ እንዲስፋፋ ስትተባበር ዋጋህ ሙሉ አክሊልህም ታላቅ ከመሆኑም ሌላ ምስክርነትህና ድል መንሳትህ ከፍ ያለ ነው። መሰረታቸው ሟች ሰው የሆነ ስጋ እንደሆኑ የሚረዱ ክርስቲያኖች ዕድሜ ልካቸውን የእሁድ ተሰብሳቢዎች ቢሆኑም በስጋና በጨለማ ጫና ስር፣ በተሸናፊነት በዓለም አምሮት ጫና ስር ሁልጊዜም በጥልና በክፍፍል በግራ መጋባትም የሚደክሙ፣ ሁልጊዜም ስንፍና የሚከሳቸው፣ ኃጢአት የሚያሳድዳቸው፣ ከተግሳጽና ከዘለፋ ያላለፉ ክርስቲያኖች ናቸው። ይህም የስጋ ፍሬው የክፉ ዛፍ የሰይጣን መልክ ነው እንጂ የአምላክ መልክ አይደለም። እረኞቻቸው ራሳቸው የሌላቸውን የመለኮት ባህሪ ምዕመኑ አይገልጡትም። የመለኮት ባህሪ በስጋ መሰረት ላይ አይበቅልም። በባህሪ የሚገኘውን ቅዱስ ኑሮ በስነ ምግባር ትምህርት መፍጠር አይቻልም። የመንፈስ ፍሬ የስነ ምግባር ትምህርት ቤት ውጤት ሳይሆን የመንፈሳዊ ሰው ባህሪና መልክ ነው። የስነ ምግባር ትምህርት አስፈላጊነቱ እንደተጠበቀ ሆኖ ዋናውና የመጀመሪያው ትኩረት የሰውን ማንነት መሰረቱን መቀየር ነው። ከስጋ ወደ መንፈስ፣ ከሞት ወደ ሕይወት መሻገርም እውን ይሆናል። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ሲል አሁኑኑ ዛሬውኑ እዚሁ ጀምሮ ለዘላለም ማለት ነው። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል የኢየሱስ ጤናማ ትምህርት ዮሐንስ 5:24። ይህ መሻገር ከስጋዊነትና ከቁሳዊነት ወደ መንፈሳዊነትና ወደ ዘላለማዊነት ነው። ስጋና ደምነቱ ዳግም ላይታሰብና ላይወሳ ወደ ዘላለም ጥልቅ ወደቀ ማለት ነው። ይህ በኢየሱስ ከመንፈስ ቅዱስ ዳግም የተወለደው ሰው ከማይሞተውና ከማይበሰብሰው ከማያረጀው አባት ከእግዚአብሔር ነው። የቀደመው አዳማዊ መሰረት አዳማዊ ማንነት ለዘላለም ያለፈና መታሰቢያም የሌለው ይሆናል። ይህ ሁሉ ለውጥ የሚሆነው ሞተ ወደ መቃብር ስትወርድ ሳይሆን አሁኑኑ እዚሁ በእምነት ነው። ዳግመኛ የተወለዳችሁት ይለናል። ከሚጠፋ ዘር ሳይሆን ከሚጠፋ ዘር አይደለም ይለናል። ከሚጠፋ ዘር ማለት ከሚሞትና ከሚበሰብስ ማንነት አይደለም። በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ከማይጠፋ ዘር ሲል ከማይሞት ከማይበሰብስ ዘር ማንነት ማለት ነው። በዚህ ጽኑ መሰረት ነው የክርስቶስ ቤተ ክርስቲያን የተመሰረተችው። እርሷንም ነው የገሃነም ደጆች ወይም ከሳሾች የማይችሏት። አንደኛ ጴጥሮስ 1:23 እስከ 25። የትንሣኤና ሕይወቱ ሐዋርያ ይህንን እውነት አስተላልፈውልናል። ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም ይለናል። የስጋ እውቅና አከተመ ማለት ነው። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ይለናል። ምክንያቱም ክርስቶስ አልፋና ኦሜጋ ያህዌ ሁሉን ቻይ አምላክ ነው እንጂ አሁን የናዝሬቱ ኢየሱስ አይደለም፣ ወይም የናዝሬቱ አይደለም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ሲል ከመንፈስ የተወለደ መንፈስ ነው እያለን ነው። አሮጌ ነገር አልፏል ሲል ስጋና ደም ማንነት አልፏል፣ ተሽሯል ማለት ነው። እነሆ ሁሉም አዲስ ሆኗል ይለናል። ማለትም መንፈሳዊና ሰማያዊ ያለ ነውርና ያለ እርግማን ፍጹም ሆኗል ማለት ነው። ሁለተኛ ቆሮንቶስ 5:16 እስከ 17። እምነትህን በዚህ መሰረታዊ እውነት መለኪያ ፈትሸው። አምነሃል ወይም አላመንክም? በክብር እውቀት የወንጌል እውነት ምስጢሩ ሲገለጥ ተደብቆ ያለ አለማመን ፈጦ ይጋለጣል። ብርሃን ሲበራ በጨለማ ተደብቆ የነበሩ ተባዮችና አደጋዎች ሁሉ ተገልጠው ይታያሉና። የመንፈሳዊነት እውቀት የመጀመሪያዎቹ የኢየሱስ ክርስቶስ ተከታዮች እውቀትና እምነትም ነበር። በዘመናት ውስጥ የክርስትና ሊቃውንት ቤተ ክርስቲያንን ወደኋላ ወደ ስጋ በመመለሳቸው አሁን የምናገረው የመንፈሳዊነት እውነት ለብዙ ክርስቲያኖች አዲስና እንግዳ ትምህርት ይመስላል። ማስረጃዎቻችን ሁሉ በአንድነት የሚመሰክሩልን መሰረታችን ቅዱስና ሕያው መንፈስ መልካም ጻድቅ ክርስቶስ ነው። እኛም ቅዱሳን ሕያዋን መንፈሳውያን መልካሞች ነን። በዚህ የእግዚአብሔር መልክና አምሳል፣ የመልካም መልክና አምሳል፣ የሕይወት መልክና አምሳል፣ የመንፈስ መልክና አምሳል፣ የዘላለም መልክና አምሳል፣ የጽድቅ መልክና አምሳል፣ የእውነት መልክና አምሳል ነን ያለ ጥርጥር። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይለናል። መንፈስ የሆነው ቅዱሱ አባት የእግዚአብሔር ቤተሰቦች ነን ማለት ነው። የእግዚአብሔር ልጆች ነን ማለት ነው። የእግዚአብሔር ቤተሰብ ለመሆን ከስጋ ሳይሆን ከመንፈስ መወለድ ነው። ስጋና ደም ለእግዚአብሔር ባዕድ ነውና ስጋዊ መንፈስ በሆነው እግዚአብሔር ዘንድ መጻተኛና ባዕድ ነው እንጂ ቤተሰብ አይደለም። አዳም በመልኩ እንደ ምሳሌው ልጆችን ቤተሰቡን ለሞት፣ ለድካም፣ ለውርደት፣ ለኃጢአት፣ ለሐዘን ወለደ። ሰማያዊውም አዳም የእውነተኛው ሰው ነገድ ወላጅ ክርስቶስ ቤተሰቡን በመልኩ እንደ ምሳሌ ወለደ። የአዳም ልጆች፣ የአፈር ልጆች፣ የስጋ ልጆች፣ የኃጢአት ልጆች ያንኑ ውሸተኛና የዘፍጥረት 3 የተረገመ ሰው ይመስላሉ። የክርስቶስም ክርስቶስን ይመስላሉ። እንደ እርሱም ዘላለማውያን፣ ቅዱሳን፣ ኃያላን፣ ፍጹማን፣ ብሩካን፣ ሕያዋን፣ ድል ነሺዎች፣ ከላይ የሆኑ ገዢዎች ናቸው። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይለናል። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም ይለናል ዮሐንስ። ምን እንደምንሆን አልተገለጠም ሲል መንፈሳዊ መልካችንን ስጋዊው ዓይን አላየውምና፣ ስለዚህ አሁን ምን እንደምንመስል ለዓለም አይታወቅም። እኛም ራሳችንን በእምነት የተቀበልነው ክቡር መልካችንን ገና አላየነውምና ምን እንደምንመስል አላወቅንም። የከበረው ኢየሱስ ክርስቶስን ደማቅ የጽድቅ ፀሐይ መልክ ገና አላየነውምና፣ ዳሩ ግን ቢገለጥ ይለናል እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። ይህ ማለት በዚያው ክብሩ በሚገለጥበት ቀን እንደርሱ ባለ ክብር እንገለጣለን። ያ ቀን ነው እንግዲህ ሁሉንም የሚያሳየንና በዚያ ቀን ነው የምናየው። እስከዚያ ግን መንፈሳዊነታችንን በእምነት እናውቃለን፣ እንጸናለን። እርሱም ይህን ተስፋ የሚያደርግ በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይለናል። አንደኛ ዮሐንስ 3 2-3፣ ያዕቆብ 1:18፣ ኤፌሶን 2:19። እግዚአብሔር የፈጠረው የራሱን መልክ ሰው ነው። ይህ ማለት እንደርሱ ሕያው የሆነ፣ እንደርሱ ቅዱስ የሆነ፣ እንደርሱ ፍጹም የሆነ፣ እንደርሱም ዘላለማዊና የማይሞት ሰው ነው። ከዚህ ያነሰ ነገር መልኩ ወይም አምሳሉ አይደለም። በእርግማን ሕግ የሆነ ሐዘን፣ ሞት፣ ኃጢአት፣ ደዌ፣ ስጋዊነት ሁሉ የአምላክ መልክ ሰው መታወቂያ ነው የሚል ካለ አምላክን የማያቅ እውር ነው። የመለኮቱ ኃይል ይለናል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይለናል። ሁለተኛ ጴጥሮስ 1 ከ2 እስከ 3። እንግዲህ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል። ይሄንን ተቀብለናል። ስጋና ቁስ የመለኮት ባህሪ ነው። ሞትና የእርግማን ሕግ የመለኮት ባህሪ ነው። ወደ አፈር የሚወርድ አፈር የመለኮት ባህሪ ነው። አዳማዊነትና አዳማዊ ዘር የመለኮት ባህሪ ነው። ከመንፈስ ውጭ ያለ ነገር ሁሉ የመለኮት ባህሪ አይደለም። የመንፈሱ ወራሾች ነን። ያለ ስጋ ወላጅ መንፈስ ከሆነ ወላጅ ከእግዚአብሔር ለተወለድነው ለእውነተኛ ሰዎች የበኩር ልጁ ኢየሱስ ክርስቶስ ወንድማችን ነው። በዳግም ልደት ያለ ስጋ ወላጆች የተወለድነው እኛ የአምላክ ልጆች ነን። ዓለም አያውቀንም፣ የማያምኑ አማኞችም አያውቁንም። በዚህም አንደነቅም። ከሞት ወደ ሕይወት የተሻገረው የእግዚአብሔር መልክና አምሳል ሰው ፍጹምና ዘላለማዊ ነው። እግዚአብሔር የሚነቀፍ ነገር የሌለውን ያህል መልኩና አምሳሉ ሰውም የሚነቀፍ ነውርና ገለባ እድፍም የለበትም። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ዘላለማዊው የአምላክ መልክ ማንነት ከፍተኛው የሰብአዊነት ክብርህ ነው። መለኮታዊው መልካም ባህሪ የሚገለጥብህ የእግዚአብሔር ነጸብራቅ ነህ። ምድራዊ ዝርያን ካደው። ከኃጢአትና ከሞት ሕግ መሰረት ማንነትህን አትጀምር። ማንነትህን የሕይወት መንፈስ ሕግ ባለው በኢየሱስ ክርስቶስ ጀምር።